Get ready, strap in, it's time to ignite.
ጨዋታ ትላንትና ምሽት ተደርጓል። አርሰናል ትላንትና ቼልሲን 5-0 አሸንፏል። ማሸነፉ የሚገርም አይደለም፣ ግን በዚህ ደረጃ ማሸነፉ ለብዙዎች ምናልባት እንደ ዜና ሊታይ ይችላል። ትላንትና ምሽት ትሮሳርድ አስቀድሞ አራተኛው ደቂቃ ላይ የአርሰናልን መሪነት ግብ ያስቆጠረ ተጫዋች ነው። ከዚያ በኋላ በመጀመሪያው አጋማሽ አርሰናል ተደጋጋሚ ማጥቃቶችን ሞክሮ ነበር፣ ነገር ግን ተጨማሪ ግብ አላስቆጠረም። የቼልሲ የጨዋታ መንገድም ከ15ኛው ደቂቃ በኋላ በደንብ እየሰራ ያለ ይመስል ነበር። እድሎችን አግኝተው ነበር፣ አንዳንዶቹን አልተጠቀሙባቸውም። ምናልባት ኒኮላስ ጃክሰን በመጀመሪያው አጋማሽ በጭንቅላቱ የሞከረው ኳስ ብቻ ነው በኢላማውን በጠበቀ ሙከራነት የተመዘገበው። ምናልባት ቢቆጠር ግብ ላይሆን የሚችል፣ በ VAR ሊሻር የሚችል፣ በጭንቅላት የሚመስል ግን በእጅ የተመታ ኳስ ነበረ። ከዚያ ውጭ ያሉት የቼልሲ ጥረቶች በሙሉ ኢላማቸውን የጠበቁ ሙከራዎችን እንኳን ማድረግ አልቻሉም። ካይ ሃቨርትዝ ሁለት ግቦችን አስቆጥሯል በትላንትናው ምሽት ጨዋታ ላይ። እንደምታውቀው የቼልሲ ተጫዋች ነበር። አርሰናልም በተቃራኒነት የቼልሲ ተጫዋች ሳለ ደጋግሞ ገጥሟል፣ ግን አንድም ግብ በአርሰናል መረብ ላይ አላስቆጠረም ነበር። በሁለተኛው በተቃራኒነት ቼልሲን በገጠመበት ጨዋታ ግን ሁለት ግብ አስቆጥሯል። ከዚያ ውጭ ቤን ዋይት ሌላ ሁለት ግብ ያስቆጠረ ተጫዋች ነው። በትናንትና ምሽቱ ጨዋታ ላይ በእግር ኳስ ተጫዋችነት ሕይወቱ የመጀመሪያ በአንድ ጨዋታ ላይ ሁለት ግብ ሲያስቆጥር ለመጀመሪያ ጊዜ ነው ትላንትና ቤን ዋይት። የመሀል ተከላካይ ነው እንደምታውቀው እግር ኳስን ሲጀምር። አርሰናል ምናልባት በመሀል ተከላካይነት ዓመታትን እናጫውተዋለን በሚል እምነት ነው ከብራይተን በከፍተኛ ገንዘብ ያዘዋወሩት። ግን በኋላ በክለቡ በውሰት ሲጫወት የነበረው ሳሊባ ከመጣ በኋላ የግድ ቦታውን ለሳሊባ መልቀቅ ስለነበረበት ወደ ቀኝ ተገፍቶ ለመጫወት ተገዷል። አስፈላጊ በሚሆኑ አጋጣሚዎች ላይ ጉዳቶች ሲኖሩ የመሀል ተከላካይነት ቦታው ላይ ተመልሶም ሲጫወት አይተነዋል። ግን አሁን አይነተኛ የመስመር ተከላካይ መልክ ይዟል። በጣም ጥሩ ኳሶችን cross ያደርጋል። Dribble ኦቹ በጣም የተሻሻሉ ናቸው እና እንዴት ከጊዜ ወደ ጊዜ በአርቴታ ስር እያደገ እንዳለ በደንብ የሚያሳይ ሌላ ምሽት ትላንትና ምሽት አሳልፏል። እንግዲህ አስቀድመን እንዳልነው ይህንን ጨዋታ የጨረሰ የቼልሲ ደጋፊ ካለ በጣም ትዕግስተኛ አሊያም ደግሞ በውድድር ዓመቱ ጉዟቸው ተስፋ የቆረጠ መሆን አለበት እንጂ የሆነ ነገር ከጨዋታው አሳካለሁ ብለህ እያሰብክ 90 ደቂቃ ሙሉ አንድ ኢላማውን የጠበቀ ሙከራ ብቻ ለማየት የቼልሲን ጨዋታ የሚመለከት ያለ ደጋፊ አይመስለኝም። ለአርሰናል ደጋፊዎች ምናልባት በሶፋቸው ላይ ቁጭ ብለው ያዩ ሰዎች በየትኛውም አጋጣሚ ቢሆን ለመጨፈር ካልሆነ ከወንበር የሚያስነሳ አጋጣሚ አልነበረም በቼልሲ በኩል እና በዚህ ልክ ተደላድለው በተዝናኖት ውስጥ ሆነ ያዩት ጨዋታ ነበር። አሁን የቤት ስራውን ለሌሎች ክለቦች አርሰናል በጣም ከፍ እያደረገ መጥቷል። አስቀድሞ በተደራራቢ ጨዋታዎችን ማድረጉ ሊጎዳው ይችላል የሚሉ ስጋቶች ነበሩ። ፈተና ነው፣ ምንም ጥያቄ አልነበረውም። ግን ከተወጣው በኋላ ያሉት ነገሮች ለአርሰናል መደላደል እንደሚሆኑ ቀድሞም ይታወቃል። እሱን ነው ትናንትና ምሽት ያስመለከተን። እንዳልኩት አርሰናል ብዙ የቁጥር ብልጫ ነበረው በትናንትናው ጨዋታ ላይ። 10 ኢላማቸውን የጠበቁ ሙከራዎችን አድርጎ ነው የወጣው። ቼልሲ አንድ ኢላማውን የጠበቀ ሙከራ ነው በጨዋታው አድርጎ የወጣው። ከዚያ ውጪ በሁለቱ ክለቦች መካከል ያለው ልዩነት በጣም ሰፊ እንደሆነ ትላንትና አስመልክቶናል። እንግዲህ አንዳች የሆነ የታክቲክ ወይም የስነ ልቦና ልዩነት ካልሆነ በስተቀር ቼልሲ የያዛቸው ተጫዋቾች ከአርሰናል በዚያ ልክ በተጋነነ መልኩ ያንሳሉ የሚል እምነት የለኝም እኔ በግሌ። ምክንያቱም በዝውውር መስኮቱ ካየሃቸው አንዳንዶቹ በቼልሲ ቤት ያሉ ተጫዋቾች በአርሰናል ይፈለጉ የነበሩ ጭምር ናቸው። ስለዚህ ያለ ምክንያት በአርሰናል የሚፈለግ የነበረ ተጫዋች በቼልሲ ቤት ሆኖ ደካማ ሊሆን አይችልም። ከዚያ ውጪ ከዚህኛው የውድድር ዓመት አስቀድሞም ቢሆን ሌሎች የተዘዋወሩ ተጫዋቾች ካያቸው በማንቸስተር ሲቲ እና በሌሎች ትልልቅ ክለቦች ጭምር ይፈለጉ የነበሩ ተጫዋቾች ናቸው እና የሆነ የታክቲክ መዳከም አሊያም የስነ ልቦና ችግር እንዳለ በቼልሲ ቤት በደንብ የሚያሳይ ይመስለኛል። ኤንዞ ፈርናንዴዝ በእንግሊዝ ውድ ከሚባሉ አማካኞች መካከል ሶስተኛው ነው። ምናልባት ሁሉም ውድ የሚባሉት አማካኞች በሙሉ በቼልሲ ቤት ነው ያሉት እንደምታውቀው። ከዚያ ውጪ ሙድሪክ በጣም ከፍተኛ ገንዘብ ወጥቶበት አርሰናል ያስፈርመዋል ተብሎ የዝውውር መስኮቱ ላይ ሲጠበቅ ግን ባልታሰበች በአንዲት ቅጽበት ወደ ቼልሲ የተዛወረ ተጫዋች ነው። ከዚያ ውጪ ካይሴዶ፣ ዲሳሲ፣ ኩኩሬያ፣ ጋላገር እና ጃክሰንን የመሳሰሉ ተጫዋቾች አሉ። ምናልባት አሁን ጃክሰን ስል የሚስቁ ሰዎች ሊኖሩ ይችላሉ። የጃክሰን ስም ሲነሳ ብዙ የቸልሲ ደጋፊዎች ደስተኞች አይደሉም። ግን በዚህ ልክ ሊማረሩበት የሚገባ ተጫዋች ነው ብዬ አላስብም። እርግጥ ነው ኮል ፓልመር ብዙ ነገሮችን በቼልሲ ቤት ለአዳዲስ ተጫዋቾች ከባድ አድርጓል። ምክንያቱም በተዛወረበት የውድድር ዓመት በፕሪሚየር ሊጉ ከከፍተኛ ግብ አስቆጣሪዎች መካከል አንደኛው ስለሆነ፣ በጥምረት የሊጉን ከፍተኛ ግብ አስቆጣሪነት ስለሚመራ። ግን ያ ማለት ኒኮላስ ጃክሰን በጣም መጥፎ ተጫዋች ነው ማለት ደግሞ አይደለም። ፓልመር በማንቸስተር ሲቲ ቤት ነው ሊጉን የተላመደው። እንደምታውቀው በዓለማችን ምርጥ ከሚባሉ አሰልጣኞች ጋር ከአንዱ ጋር ሰርቷል። ስለዚህ ይሄ ተጫዋች መጥቶ ከአንዳንድ በቼልሲ ቤት ቢሳካለት ሊገርመን አይገባም። ያን ያክል አጋነን ልንመለከተው አይገባም። ጃክሰንን በተመለከተ ግን መጥፎ ፍረጃዎች እንዳሉ ይሰማኛል። እኔ በግሌ በሚባለው ልክ፣ ሰዎች በሚተቹትና በሚጠሉት ልክ በጣም መጥፎ ተጫዋች አይደለም። እንደምታውቀው ግን ያለመታደሎች አሉ፣ ምንም ጥያቄ የለውም። ለምሳሌ ከሱ በላይ በጣም መጥፎ ጊዜ እያሳለፈ ያለው ተጫዋች በሊጉ ራሽፎርድ ነው። እንደ ጃክሰን ግን ሲብጠለጠል አታየውም፣ ብዙዎች ሲተቹት አታየውም። ለመጨረሻ ጊዜ አሁን በውድድር ዓመቱ እያሳየ ያለውን ብቃትና ያለፉት ጊዜያቶችን የራሽፎርድን ካየን ጃክሰን ይሻላል ብለህ ታነጻጽራለህ። ለምሳሌ በ6 ዓመት ሆኖታል በፕሪሚየር ሊግ መጫወት ከጀመረ ለማንቸስተር ዩናይትድ ማርከስ ራሽፎርድ እና በሁለት አጋጣሚዎች ብቻ ነው ከ15 በላይ ግብ በአንድ የውድድር ዓመት ያስቆጠረው። ጃክሰን በመጀመሪያ የውድድር ዓመት በቼልሲ ቆይታው 13 ግቦች አሉት፣ ስድስት የመጨረሻ ኳሶችን አቀብሏል። ያን ያክል መጥፎ ብለን ልንገመግመው ልንመዝነው የምንችል ተጫዋች እንዳልሆነ በደንብ ይሰማኛል። አብዛኞቹ በውድድር ዓመቱ መጀመሪያ ላይ የሚሳካላቸው ተጫዋቾች ጥቂት ናቸው። እንደምታውቀው በፕሪሚየር ሊግ መላመድን ስለሚጠይቅ ሊጉ። እንደው የራሽፎርድን ዓመታት ካነሳን ግን በ2019-20 17 ግብ ያስቆጠረበት፣ ከዚያ ውጭ ባለፈው የውድድር ዓመት በተመሳሳይ 17 ግብ ያስቆጠረበት ምርጥ ተብሎ የሚነሳለት ነው። በዚህ የውድድር ዓመት ሰባት የፕሪሚየር ሊግ ግብ ብቻ ነው ያለው። ኒኮላስ ጃክሰን 10 የፕሪሚየር ሊግ ግብ አለው። ለ6 ዓመታት በሊጉ ላይ የተጫወተ ተጫዋች ያላደረገውን ነገር በሊጉ አድርጓል። ምናልባት ራሽፎርድ በጣም ጥሩ potential አላቸው ተብሎ ከሚታመኑ ተጫዋቾች መካከል አንደኛው ነው። ክለቡ ደካማ ስለሆነ ነው ልንል እንችል ይሆናል በማንቸስተር ዩናይትድን ዘንድሮ። ቼልሲስ ምን አይነት ቡድን ነው የሚለውን ደግሞ በደንብ ማየት የሚያስፈልግ ይመስለኛል። እና አንዳንድ ተጫዋቾች እንዲያው የጃክሰንን በጣም ጥሩ ተጫዋችነት በተመለከተ ለምሳሌ ዝላታን በቅርብ ምልክት ምነው ምስክርነት ሲሰጥ ሰምቻለሁ። ቼልሲዎች ሊደሰቱ ይገባል፣ በጣም በጣም ጥሩ አቅም ያለው ተጫዋች ነው የሚል አስተያየቱን ሰጥቷል። ከዚህ ውጪ ፎስተር በተመሳሳይ በተቃራኒነት ከገጠምኳቸው ተጫዋቾች መካከል በጣም ፈታኙ ተጫዋች ኒኮላስ ጃክሰን ነው ብሏል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ነው። በወልቭስም ሲጫወት እናውቀዋለን። በዋትፎርድም ተጫውቷል እና እንደዚህ አይነት ያለ ምክንያት ሙገሳዎች እንደማይሰጡት መቼም ግልጽ ነው። እና እንግዲህ ብዙዎች የትላንትና ምሽቱን ጨዋታ ጨምሮ የኒኮላስ ጃክሰን ኃጢአት ሊያደርጉት ይፈልጋሉ የቼልሲን ድክመት፣ ግን እንደዛ አይሰማኝም እኔ በግሌ። ቼልሲ ደካማ ነበር እንዳልኩት፣ በጣም በፍጹም የደርቢ ጨዋታ የማይመስል አይነት ስሜት ነበር ትናንትና የነበረው። 27 የግብ ሙከራዎች ተደርገውበታል ትናንትና በቼልሲ ላይ። ይሄ በአርሰናል ታሪክ ከ2003 ከ2004 የውድድር ዓመት በኋላ በአንድ ጨዋታ ብዙ ሙከራ ያደረገበት ሁለተኛ ምሽት ሆኖ አልፏል እና እንዴት ድንቅ እንደነበረ በደንብ የሚያረጋግጥ ነው። አርሰናል በታሪኩ አምስትና ከዚያ በላይ ግቦችን አስቆጥሮ ያሸነፈበት ስድስተኛ ጨዋታ ሆኗል በዚህ የውድድር ዓመት። እና በአንድ የውድድር ዓመት ከአምስት ጨዋታ በላይ አምስት ግቦችን አስቆጥረው አሸንፈው ዋንጫ ያላነሱት በፕሪሚየር ሊጉ ታሪክ ሁለት ክለቦች ብቻ ናቸው፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ። ማንቸስተር ዩናይትድ በ2011 2012 የውድድር ዓመት በአምስት ጨዋታዎች ላይ አምስትና ከዚያ በላይ ግቦችን እያስቆጠረ አሸንፎ ግን ዋንጫ ሳያነሳ አልቋል። በግብ ልዩነት ያለቀ ጨዋታ እንደነበር፣ ማን ነው የተጠናቀቀ የውድድር ዓመት እንደነበር እናስታውሳለን፣ ሲቲ ሻምፒዮን ሲሆን። ከዚያ ውጪ በ2019 20 ሲቲ ይሄንን አድርጎ ነበር፣ ግን ሊቨርፑል በጣም ድንቅ ዓመት አሳልፎ ነበር። በውድድር ዓመቱ መጨረሻ ላይ የሊጉ ሻምፒዮን ሆኖ ያጠናቀቀው ሊቨርፑል ነው። ዘንድሮ አርሰናል ሊጉን መምራት ጀምሯል። እንግዲህ አስቀድሜ እንዳልኩት 77 ነጥቦች ላይ ደርሷል። ተከታዩ ሊቨርፑል ነው። ዛሬ ጨዋታ አለው። ምናልባት እንግዲህ የሊቨርፑልን ውጤት በንቃት ይጠብቃሉ። ግን ተከትሎ የሚመጣው ሌላኛው ክለብ ደግሞ ሲቲ ነው። ቀሪ ጨዋታዎችን በሙሉ የሚያሸንፍ ከሆነ ዳግም የሊጉ አናት ላይ ይቀመጣል። ግን ለሌሎች ክለቦች አስቀድሜ እንዳልኩት የቤት ስራውን በጣም ከፍ ያደረገ ምሽት ትላንትና አርሰናል አሳልፏል።